ውድና የተከበራችሁ የኢቅራ YouTube channel ተከታታዮች በሙሉ ሰላሙላሁ አለይኩም ወራህመቱላሂ ወበረካቱሁ። ኢንሻአላህ የአላህ ፍቃድ ከሆነ ሀያቱ ሰሃባ የሙዓዝ ኢብኑ ጀበል ረዲየላሁ አንሁ ሙሉ ታሪክ ይዤላችሁ ቀርቤያለሁ። ኢንሻአላህ ተከታተሉ። ቢስሚላህ። ከቤተሰቡና ከትውልድ ቀየው ርቆ በአላህ መንገድ ጥሪ በማድረግ ላይ እንዳለ በፍልስጤም ምድር ያረፈ ታላቅ ሰው ሙዓዝ ኢብኑ ጀበል። እውነተኛው የህይወት መመሪያ ቁርአን የአረቢያን ምድር ማሸብረቅ በጀመረበት ጊዜ የየስሪብ ታዳጊ ወጣት ነበር። ውብ፣ ማራኪና ሸጋ ጸባይ የተላበሰ ወጣቱ ሙዓዝ ረዲየላሁ አንሁ ኢስላምን የተቀበለው ከሂጅራ በፊት በየስሪብ ወይም መዲና ከተማ የቁርአንን ጥሪ እንዳስተምር ከመካ በተላከው በሙስዓብ ኢብኑ ኡመይር አማካኝነት ነው። ሙዓዝ ከሂጅራ አንድ ዓመት ቀደም ብሎ ወደ መካ ተጉዘው ከነቢዩ መኖሪያ ቤት፣ በሌላ ጊዜ ደግሞ ከመካ ውጭ በሚና ሸለቆ አቀባህ በተባለው ቦታ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ቃል ኪዳን በይአ ከገቡት 72 የስሪባውያን አንዱ ነው። በበይአውም የየስሪብ ሙስሊሞች ጥቂት ሴቶችን ጨምሮ ነቢያችንን ሰለላሁ ዐለይሂ ወሰለም ለመደገፍና ማንኛውንም አይነት መጽዋዕትነት ለመክፈል ዝግጁነታቸውን አረጋግጠዋል። ከላይ እንደተገለጸው ሙዓዝ ያኔ በሙሉ ስሜት የነቢዩን ሰለላሁ ዐለይሂ ወሰለም እጅ ጨብጠው ወዳጅነታቸውን ከገለጹት አንዱ ነው። ሙዓዝ ከመካ ወደ መዲና እንደተመለሰ ከጓደኞቹ ጋር በመሆን የአጋሪዎች ጣዖታትን ከቤታቸው ለማስወገድና ለመደምሰስ አንድ ቡድን አቋቋሙ። በዘመቻው በከተማው እውቅ የነበረው አምር ኢብኑ አልጀሙህ የተባለ ሰው ሊሰልም ችሏል። ታላቁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መዲና ከደረሱ ጀምሮ ሙዓዝ በተቻለው መጠን አይለያቸውም ነበር። ቁርአንንና ሸሪዓን ከነቢዩ ሰለላሁ ዐለይሂ ወሰለም አጥንቷል። ምሁር ለመሆንም በቅቷል። ሙዓዝ በሄደበት ቦታ ሁሉ አወዛጋቢ የሕግ ጥያቄዎች ይቀርቡለት ነበር። ምሁርነትንም የሚያረጋግጥ የምስክርነት ቃል ያገኘው ከራሳቸው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነበር። ሐላልና ሐራምንም ወይም የሚፈቀዱና የሚከለከሉ ነገሮችን በተመለከተ አቻ የሌለው ምሁር ሙዓዝ ኢብኑ ጀበል ነው በማለት መስክረውለታል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ሙዓዝ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡማ ወይም ህዝቦች ካበረከታቸው አስተዋጽኦች አንዱ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የህይወት ዘመን ቁርአንን ከሰበሰቡት ስድስት ሰዎች መካከል መሆኑ ነው። ሰሃባዎች አዋቂውን ሙዓዝ በታላቅ አክብሮትና በፍቅር ይመለከቱት ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና ሁለት ተከታታይ ኸሊፋዎቻቸው ይህንን ትልቅ ተሰጥቶና ኃይል ለኢስላም ግልጋሎት አውለውታል። ከመካ ነፃ መውጣት በኋላ ነጋዴ ቁረይሽ በነቂስ ኢስላምን ተቀበለች። በዚህ ወቅት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የኢስላምን መሰረቶችና የህግጋቱን ቃላትና መንፈስ ማሳወቅ የሚያስችላቸው መምህር ማስፈለጉን ወዲያውኑ ተረዱት። ከዚያም ከዚያም ኡትባህ ኢብኑ ኡሰይድ ምክትሉ አድርገው ሙዓዝን ከእሱ ጋር ቆይቶ መካውያኑን ቁርአንና የኢስላምን ስርዓት እንዲያስተምር መደቡት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ከተመለሱ ከጥቂት ጊዜ በኋላ የየመን ነገስታት መጥተው ከህዝቦቻቸው ጋር ኢስላምን የተቀበሉ መሆናቸውን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስታወቁ። የሚያስተምራቸው መምህራን እንዲመደብላቸውም ጠየቁ። ለዚህ ከፍተኛ ኃላፊነትም በሙዓዝ የሚመራ ግብረ ኃይል ወደ የመን ላኩ። መሪውን ሙዓዝ ኢብኑ ጀበልን ከመሄዱ በፊት ግን የሚከተለውን ጥያቄ አቅርበውለት ነበር። ከህዝቦች መካከል ምንን መሰረት በማድረግ ነው የምትፈርደው? የአላህን ኪታብ ወይም መጽሐፍ መሰረት በማድረግ ሙዓዝ መለሰ። ነቢያችን ረሱል ሰለላሁ ዐለይሂ ወሰለም ጥያቄያቸውን ቀጠሉ። ያንን ችግር በተመለከተ ከቁርአን ምንም ነገር ካጣህስ? በአላህ ነቢይ ሱና መሰረት ሲል ሙዓዝ መለሰ። በዚህስ ውስጥ እንዲሁ መፍትሄ ካጣህስ? የራሴን ትክክለኛ ፍርድ መስጠት አእምሮዬን አሰራዋለሁ፣ ኢጅትሃድ አደርጋለሁ። ነቢዩም በዚህ መልስ ረክተው ምስጋና ለአላህ ይገባው፣ የነቢዩን ልዩ ልዑክ ነቢዩን ወደሚያረካ መልስ የመራው ለሆነ ጌታ አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራሳቸው ለዚህ የብርሃንና የነፃ መውጫ መመሪያ ልዑካን ቡድን አሸኛኘት አድርገውለታል። ከሙዓዝ ጎን ለጎን የተወሰኑ ርቀቶችን ተራምደዋል። በመጨረሻም ለሙዓዝ፣ ሙዓዝ ሆይ፣ ምናልባት ከዚህ ዓመት በኋላ ላታገኘኝ ትችላለህ። ስትመለስ የምታየው መስጊዴንና መቃብሬን ሊሆን ይችላል አሉት። ሙዓዝ ስቅስቅ ብሎ አለቀሰ። አብረውትም ያሉት እንደዚሁ ተንሰቀሰቁ። ከሚወዳቸው ነቢዩ ሰለላሁ ዐለይሂ ወሰለም የመነጠል ከፍተኛ የሐዘን ስሜት ልቡን በረበረው። ይህ የነቢዩ ትንቢት ትክክል ነበር። ከዚያች ጊዜ በኋላ ሙዓዝ አይኖቹ ነቢዩን ሰለላሁ ዐለይሂ ወሰለም አላዩም። ሙዓዝ ከየመን ተልእኮውን ጨርሶ ሳይመጣ አረፉ። ሰለላሁ ዐለይሂ ወሰለም። ሙዓዝ መዲና ሲመለስ ያቺ የተባረከች ከነቢዩ ጋር አብሮ የመሆን እድል ከእንግዲህ አለመገኘቷን ሲያይ ማልቀሱና መንሰቅሰቁ የሚጠየቅ አይደለም። በዑመር ረዲየላሁ አንሁ ዘመነ ኸሊፋ ሙዓዝ ለበኑ ኪላብ ነግድ ድጎማቸውንና ከሀብታሞችም የሚመጣውን ምጽዋት ለድሆቻቸው ለማከፋፈል ተልኮ ነበር። ስራውን ካጠናቀቀ በኋላ ግላሱን አንገቱ ላይ አድርጎ ባዶ እጁን ወደ እጁ ተመለሰ። ሚስቱ ባለስልጣኖች ለቤተሰቦቻቸው ይዘዋቸው የሚመለሱት ስጦታዎች የታሉ ስትል ጠየቀችው። እሱም ንቁ ተቆጣጣሪ ነበረኝ፣ አጥብቆ የሚቆጣጠረኝ ብሎ መለሰላት። በነቢዩና በአቡበክር የታመንክ ሰው ነበርክ። አሁን ዑመር መጥቶ አንተን የሚቆጣጠር ተቆጣጣሪ አስከተለ ስትል ተመደነቅ ቁጣዋን ገለጸች።
ነገሩን ከዑመር ረዲየላሁ አንሁ ቤተሰቦች ለሆኑ ሴቶች በምሬት ስለነገረቻቸው ወሬው ለዑመር ረዲየላሁ አንሁ ደረሳቸው። ዑመርም ሙዓዝን አስጠርተው እኔ አንተን የሚቆጣጠር ተቆጣጣሪ ልኬያለሁን? አሉት። እሱም አይ የለም አላኩም አሚረል ሙእሚኒን፣ ነገር ግን እኔ ስትጠይቀኝ ያገኘሁት ምክንያት እሱን ብቻ ነበር ብሎ መለሰላቸው። በሁኔታው ዑመር ሳቁና ይህ እንደሚያስደስትህ ተስፋ አደርጋለሁ ብለው የሆነ ስጦታ ሰጡት። በዑመር ዘመነ ኸሊፋ የሶሪያው አስተዳደር የዚድ ኢብኑ አቡ ሶፊያን የሚከተለውን መልእክት ለኸሊፋው ላከ። አሚሩል ሙእሚኒን ሆይ፣ የሶሪያ ሕዝብ ብዙ ነው። ከተሞችን አጥለቅልቋቸዋል። ቁርአን የሚያቀሩና የኢስላምን ስርዓት የሚያስተምሩ መምህራንን ያስፈልገዋል። ከዚህ በኋላ ዑመር በነብዩ ጊዜ የነበሩና ቁርአንን የሰበሰቡ አምስት ሰዎች መረጡ። አንደኛ ሙዓዝ ኢብኑ ጀበል፣ ሁለተኛ ዑባዳህ ኢብኑ አሳሚት፣ ሶስተኛ አቡ አዩብ አልአንሷሪ፣ አራተኛ ኡበይ ኢብኑ ከዓብ፣ አምስተኛ አቡ ደርዳ ነበሩ ተመራጮች። ሰብስቧቸው በሶሪያ የሚገኙ ወንድሞቻችሁ ቁርአንን የሚያቀሩና የኢስላም ስርዓት የሚያስተምሯቸው ሰዎች በመላክ እንዲንረዳቸው ጠየቁኝ። አላህ ይባርካችሁና ሶስት ሰዎችን ከመካከላችሁ ምረጡልኝ። ነገሩን ለምርጫ ካላቀረባችሁት ከመካከላችሁ ራሴ ሶስት ሰዎችን እመርጣለሁ አሉ ዑመር። ምን ለዚህ ምርጫ ያስፈልገዋል ሲሉ ጠየቁ ተሰባሳቢዎቹ። አቡ አዩብም በጣም ሽማግሌ ነው፣ ኡበይም በሽተኛ ነው። እዚህ ደግሞ ሶስታችን ብቻ ያስቀረናል። በዚህ ተስማሙ። ሶስታቸው መጀመሪያ ወደ ሂምስ ሄዱ። እዚያ ባሉት ህዝቦች ሁኔታ ከሰካችሁ አንዳችሁ ሂስም ቀርቶ የተቀራችሁት ወደ ደማስቆና ፍልስጤም ሂዱ የሚል ትዕዛዝ ተነገራቸው። በትዕዛዙ መሰረት ዑባዳህ ኢብኑ ሳሚት በሂምስ ሲቀሩ፣ አቡ ደርዳ ወደ ደማስቆ፣ ሙዓዝ ደግሞ ወደ ፍልስጤን ተጓዙ። ሙዓዝ ፍልስጤን ውስጥ ነበር በጠና የታመመው። ወደ ሞት አፋፍ ሲቀርብም ፊቱን ወደ ካዕባ ዙሮ ሞት እንኳን ደህና መጣህ፣ የጠፋ እንግዳ ከረጅም ጊዜ መጥፋት በኋላ መጥቷል ሲል ተደምጧል። ወደ ሰማዩ እየተመለከተም ዓለምን አልፈልጋትም፣ የሕይወት ቆይታዬም መራዘሙን አልፈልግም፣ ጌታዬ አማኝ ነፍስን እንደምትቀበል ነፍሴን በእዝነት ተቀበላት ሲል አላህን ተማጸነ። እነሆ ታላቁ ሰሃባና በአላህ መንገድ ስደተኛ የሆነው ሙዓዝ ኢብኑ ጀበል ረዲየላሁ አንሁ በዚህ ሁኔታ ከቤተሰቦቹና ከትውልድ ቀየው ርቆ በጌታው መንገድ ጥሪ በማድረግ ላይ እንዳለ በፍልስጤም ምድር አረፈ። ተጠናቀቀ። በሌላ ታሪክ እስከምንገናኝ በያላችሁበት አላህ ይጠብቃችሁ። ፊያማኒላህ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።